በአዲስ አበባ ያሉ አምስት ተቋማት በኮሪደር ልማት የተገነቡ መሰረተ ልማቶችን ደህንነት ለማስጠበቅና ዘላቂነታቸውን ለማረጋገጥ የጋራ ትብብር ስምምነትን ተፈራርመዋል። የውል ስምምነቱን የተፈራረሙት የአዲስ አበባ ደንብ ማስከበር ባለስልጣን፣ የአዲስ አበባ ከተማ ግንባታ ፈቃድና ቁጥጥር ባለስልጣን፣ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን፣ የአዲስ አበባ ከተማ አስተዳደር ከተማ ጽዳት አስተዳደር ኤጀንሲና የአዲስ አበባ ከተማ የኤሌክትሪክ መሰረተ ልማት አገልግሎት ናቸው። የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ በመንግስትና ሕዝብ ከፍተኛ ገንዘብ ወጥቶባቸው የተገነቡ መሰረተ ልማቶች ላይ አላግባብ ውድመትን በሚያስከትሉና የከተማዋን ጽዳት በሚያበላሹ አካላት ላይ በቅንጅት እርምጃ ይወሰዳል ብለዋል።
በተናጥል ኃላፊነት የተሰጣቸው አካላት እንዳሉ ሆኖ በጋራ በቅንጅት ደግሞ አጠቃላይ ከተማ ውስጥ በተለይ የጽዳት እና የመሰረተ ልማት ግንባታ የሚከናወንባቸው የተገነባባቸው ቦታዎች ላይ የሚስተዋሉ የደንብ ጥሰቶችን መከላከል፣ መቆጣጠር፣ የግንዛቤ ማስጨበጫ ስራ በስፋት የመስጠት ሁኔታዎች ላይ በተለይ የኮሪደር ልማቱ ላይ የተገነቡ የመሰረተ ልማት ግንባታዎች ላይ የሚፈጸሙ የደንብ ጥሰቶችና አደጋዎችን ብቻ ሳይሆን በሁሉም ክፍለ ከተማ ላይ በደንብ በጋራ ሆኖ በተቀናጀ ሁኔታ መፈጸም መተግበር ያስፈልጋል ማለት ነው።
አሁን ላይ ግንዛቤ የመፍጠርና መሰረተ ልማቶችን ማህበረሰቡ በባለቤትነት እንዲጠብቃቸው ማድረግ ላይ በትኩረት እየተሰራ ነው ያሉት ወይዘሮ ሊዲያ ግርማ ከግንዛቤ ባለፈ በመሰረተ ልማቶቹ ላይ ጉዳት የሚያደርሱና ለከተማዋ ውበት ጸር የሆኑ አካላት ላይ ተከታታይነት ያለው ቁጥጥርና እርምጃ ይወሰዳል ብለዋል።
ሁሉንም የኮሚኒኬሽን አውታሮች በመጠቀም ህዝቡ የግንዛቤ level ኡ እንዲጨምርና የባለቤትነት ስሜቱ እንዲጸና ማድረግ ላይ በደንብ መስራት ያስፈልጋል ማለት ነው። ይሄንን የግንዛቤ ማስጨበጫ ስራ ጎን ለጎን እየሰራን ጥፋት የሚያጠፉ አካላትን በጥብቅ ቅጣት የመቅጣት፣ የተቀመጡ ህጎችን ያለምንም መሸራረፍ ሙሉ ለሙሉ መፈጸም ተገቢ ይሆናል ማለት ነው።
በከተማዋ በኮሪደር ልማት የተገነቡ መሰረተ ልማቶችን ደህንነት በማስጠበቅ ትውልድ ተሻጋሪ ግልጋሎትን እንዲሰጡ ለማድረግ በልዩ ትኩረት እየተሰራ መሆኑን የአዲስ አበባ ከተማ የደንብ ማስከበር ባለስልጣን ዋና ዳይሬክተር ሻለቃ ዘሪሁን ተፈራ ተናግረዋል። የጋራ ስምምነቱ ለተቋማቱ የጋራ ኃላፊነትን የሚሰጥ ነውም ብለዋል።
እየተቀናጀን እየሰራን ያለነው ስራ ጥሩ ነው። ይህንን አስቀጥለን ከሄድን በምንም አይነት አንድ ከተማ ነው ያለን፣ አንድ ቤት ነው ያለን የምንጠያየቅበት የሚሰራና ቅድም አንድ ወንድሜ እዚህ ጋር ተናግሮታል። ይሄ ስራ እንዲያውም ጥሩ ነው፣ የሚሰራና የማይሰራን የሚለይ ነው ብሏል። ስለዚህ የሚሰራና የማይሰራም እየተለየ የሚሄድበት፣ የተሻለ ስራና ውጤት የምናመጣበት፣ በእኛ ደረጃም ደግሞ ብቻ ሳይሆን በከፍተኛ አመራርም ደረጃ ይሄ በተለይ አዲስ አበባ ጽዱን ከማድረግ አንጻር እየታየ እየተገመገመ የሚሄድ መሆኑን አውቀን፣ ትልቅ ኃላፊነትም እንደተሰጠን አውቀን ወደ ተግባር ለመቀየር በቁርጠኝነት መስራት አለብን።
የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ዋና ዳይሬክተር ዶክተር እሸቱ ለማ በበኩላቸው በከተማዋ ለጽዳት መጓደል መንስኤ የሚሆኑ ግለሰቦችም ሆነ ተቋማት ላይ ጥብቅ እርምጃ ይወሰዳል ብለዋል።
በአንድ በኩል ግንዛቤ እየሰጡ መሄድ፣ በግንዛቤ የማይመለሱትን ደግሞ በሕግ አግባብ እያስተካከሉ መሄድ በጣም አስፈላጊ ነውና ይሄን ታሳቢ ያደረገ በተለይ ደግሞ ከሕግ ተጠያቂነት አኳያ በዋናነት ዛሬ ስምምነት የተፈራረምናቸው ተቋማት ከፍተኛ ሚና የሚጫወቱ ተቋማት ናቸው ማለት ነው።
ማህበረሰቡ መሰረተ ልማቶችን በባለቤትነት ስሜት እንዲጠብቅና የከተማዋን ውበት እንደዚሁም ጽዳት እንዲያስጠብቅም ጥሪ ቀርቧል።